አስቀምጠዋል። ምን ብሎ አስቀምጦ? እነሆም አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን ላድርግ ብሎ አለ። ቸር የሚለውን አጠፋው። ከቁጥሩ መልካም ነገር ለምን ትጠይቀኛለህ? መልካም ምንድን ነው ብሎ አሁን ቸር መምህር ሆይ ስለ ቸር ትለኛለህ ነበር dialogue ኡ። ማቴዎስ ሙሉ በሙሉ rearrange ያደረገው። አሁን እዚህ ላይ ጠያቂውም ቸር መምህር ብሎ አልጠየቀውም። ኢየሱስ ለምን ቸር ትለኛለህ ብሎ አልጠየቀውም። ምን አደረገ? መልካም በሚል ተካቸውና ስለ መልካም እንዴት ትጠይቀኛለህ ወደሚል ተለወጠ። ለምሳሌ አሁን ግልጽ theological ለውጥ እንደሆነ እሺ፣ የአሁኑ አጋጣሚ ነው ብለሽ ፈጂው ችግር የለውም። ማርቆስ ወንጌል ምዕራፍ 11 ቁጥር 13 ላይ ኢየሱስ ርቦት የሆነች ቅጠል ካየ በኋላ ወደ በለሲቷ ሄዷል። ሄደና የበለስ ወራት አልነበረም፣ ያው ከቅጠል በቀር ምንም አላገኘባትም፣ ተመለሰ። እንትን ያው ረግሟት ተመለሰ። ከዛ በኋላ ግን ቀጣይ ቀን ላይ ነው ቁጥር 19 ላይ መሽቶ ወደ ከተማ ወጣ። ከዛ ቁጥር 20 ላይ ማለዳም ሲያልፉ በለሲቱ ከስሯ ደርቃ አዩአት ይላል። ጴጥሮስም ትዝ ብሎት፣ ያው በደንብ ተልብበኝ፣ ጴጥሮስም ትዝ ብሎት
Okay፣ የሰማሁህ ነው።
አዎ፣ ጴጥሮስ ለምሳሌ ጴጥሮስ ትዝ አለው። ትዝ የሚለው ምን ማለት ነው? Just ይሄ ምንድን ነው? አሁን የረገማት ማለት ነው። የረገማት ከስሯ ደርቃለች ብሎ ይመልስለታል አይደል? አሁን ማለዳ ነው፣ ቀጣይ ቀን ነው፣ next day ነው። አሁን ማቴዎስ ደግሞ ማቴዎስ ወንጌል ምዕራፍ 21 ከቁጥር 19 ጀምሮ ያለውን ብትመለከቺ ግን ኢየሱስ አንደኛ በለሲቷ የሆነ ሳይደናገር ነው፣ አንዳች ይገኝባት ብሎ አይደለም የሄደው፣ ዝም ብሎ ነው የሄደው። ሁለተኛ ደግሞ ኢየሱስ ደቀ እንትን እዛው ላይ በለሲቱም ያን ጊዜውን ደረቀች፣ ለዘላለሙ ፍሬ ካንቺ አይገኝብሽ አላት። ያን ጊዜውን ደረቀች ነው የሚለው። እዛው ነው የደረቀችው። ደቀ መዛሙርቱም አይተው በለሲቱ ያን ጊዜውን እንደደረቀች ብለው ተደነቁ ይላል። ለዘላለሙ ፍሬ አይገኝብሽ አላት፣ በለሲቱም ያን ጊዜውን ደረቀች አለ። ማቴዎስ rearrange ያደረገው ቀጣይ ካስታወሽ ማርቆስ ላይ ቀጣይኛው ቀን ላይ ጴጥሮስ ትዝ ብሎት ነው። ግን ማቴዎስ ላይ እዛው እንደተፈጸመ አድርጎ rearrange አደረገው። ቅድሙ ላይ ቸር የሚለው ሙሉ በሙሉ ነው ያጠፋው። በጣም ብዙ ምሳሌ ሰጥቻለሁ። ኢየሱስ ታሪኮቹ modify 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 እየተደረጉ ነው የመጡት። ስለዚህ ዮሐንስ ወንጌል ላይ ስትደርሺ ደግሞ ሌላ ኢየሱስ ነው የምታገኘው። ዮሐንስ ወንጌል ከሁሉም በኋላ የተጻፈው መጽሐፍ ነው። ስለዚህ ለምን እኔ እቀበላቸዋለሁ? እንዲህ አይነት እያየኋቸው ማርቆስ ከ60 ብዙ አሻሽሎ ቢሆንስ በምን አውቃለሁ?
Exactly፣ ብዙ ጊዜ Bible ብዙ edit ኦች ገብተዋል። Yeah፣ አለ አለ ብዬ መቀበል አልችልም። ብዙ edit ኦች ገብተዋል በመሀል፣ ብዙ ብዙ በቃ ያልተባለው ምን አለ ያልወረደው ተጽፎ እና ብዙ የታደሰ ነገር አለ እና አሁን እሺ ቀጥል። ይቅርታ አቋረጥኩ።
ችግር የለውም። እኔ ለማለት የፈለግኩት እኮ ገብተዋል ወጥተዋል ችግር የለውም። አሁን አንድ ሰው ሲጽፍ አስገብቷል አስወጥቷል አይደለም። ይሄ እኔ ይታወቃል intention ኑ በቃ አላማ አለው። ማቴዎስ ወንጌል ጸሐፊ ሁሉ ሶስት ነገር ከአንዱ ነገር ነው የቀነሰው። አሁን ከበለሲቷ የመጀመሪያው ማርቆስ ወንጌል ላይ ወደ በለሲቷ ሲሄድ አንዳች ይገኝባት እንደሆነ ብሎ ነው የሄደው። ማቴዎስ ያንን አጥፍቶታል። ሁለተኛ ተራገመ፣ ኢየሱስ ተራገመ። የዛ ሰዓት ላይ ቀጣይኛው ቀን ዘግይቶ ነው የሄደው። ማቴዎስ ያንን ነገር ያን ጊዜውን የሚል ቃል አውቆ በስነ ስርዓት ነው ያስገባው። በለሲቱም ያን ጊዜውን ደረቀች ካለ በኋላ ሐዋርያት የተደነቁት፣ አሁን ማርቆስ ወንጌል ሐዋርያት የተደነቁት ትዝ ብሏቸው ነው። ግን ቁጥር 20 ላይ ያ ምን ብሎ አስገባ? ደቀ መዛሙርት ይህን አይተው በለሲቱ ያን ጊዜውን እንደደረቀች ብለው ተደነቁ ይላል። ያን ጊዜውን ያን ጊዜውን እያለ ያ ነገር እዛው እንደተፈጸመ ለማሳየት እየታገለ ነው። ወዲያው እንደተፈጸመለት ለማድረግ ማለት። ይሄ ማለት የኢየሱስ ትምህርት ላይ modification እያደረገ ነው። አንዳንድ ጊዜ ይኸውልሽ change ለውጦች በሁለት ይካፈላሉ። የሆነ ዝም ብለሽ ስትጽፊ የምትሳሳችው ስህተት አለ ስትጽፊ። አዎ፣ እሱ ችግር የለብኝም እንደዚህ አይነት ነገር ላይ። ይሄ ግን ሲጻፍ አይደለም። ይሄ ሲጻፍ አይደለም፣ ውይ ሲጻፍ አይደለም፣ ታስቦበት እያደረገው ነው እያወቀ ማለት ነው። አሁን አሁን እንደሆነ አድርገው። ሌላ ምሳሌ ልስጥሽ።
እሺ።
ሶስተኛ ማለት ነው እያወቀ እንደሚያደርግ ላሳይሽ። አሁን ማርቆስ ወንጌል ምዕራፍ ማርቆስ ያነጻጽርኩ ማርቆስ ወንጌል ምዕራፍ 5 ቁጥር 22 እና 23 ላይ ኢየሱስ የሆነ አንድ ሰው መጥቶ ያው ልጁ ልታትና ልጄ ታናሺቱ ልጄ ልትሞት ቀርባለች፣ በሕይወት እንድትኖር መጥተህ እጅን ጫንባት ይለዋል። አሁን ልትሞት ቀርባለች እንዳትረሽ። ማቴዎስ ወንጌል ምዕራፍ 9 ቁጥር 18 ላይ ልጄ አሁን ሞተች ብሎ ነው የነገራት። ማቴዎስ ደግሞ መኮንን መጥቶ ልጄ አሁን ሞተች፣ በቃ እሱ modify ለማድረግ ልጅቷን ራሱ ገደላት። በቃ እያንዳንዱ ቦታ ላይ እያሻሻሉ ነው የሚያስቀምጡት። ሉቃስ ጋር መጪ ደግሞ ማርቆስና ማቴዎስ የተሳሳቱትን ያርማቸዋል። ለምሳሌ የኢየሱስ መምጫ ጊዜ ወዲያው እመጣለሁ ያወራውን ሉቃስ ያስተካክለዋል። ዮሐንስ ጋማ ሶስቱ ዮሐንስ ወንጌል ደግሞ ሌላ ዓለም ነው። ኢየሱስ ጭራሽ እዛ ላይ ያወራው በጠቅላላ ማግኘታችን ጠቅላላ ወደኋላ መጥተች ለምሳሌ ኢየሱስ እንደዚህ ነው ከዓለም ሳይፈጠር whatever በጣም ብዙ እኔ እኔ ብሎ የሚያወራቸው ሙሉ በሙሉ የሉም እዚህ ማቴዎስ፣ ማርቆስ፣ ሉቃስ ላይ። እየተሻሻለ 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 እየተሻሻለ። ስለዚህ እኔ ለምንድን ነው የማምነው? አሁን ኢየሱስ ትክክለኛ ኢየሱስ እዚህ New Testament ላይ ላገኘው አልችልም ነው። ለምን አንቺ ተቀበለሽ ደስ አንጻር ነው። እንዴት ትቀበይ ትችላለሽ?
እኔ መቀበሌን sure አይደለህም። እዚህ ጋር ሌላ አማኝ የኦርቶዶክስ አማኝ የተቀበለው ይላል። ግን እኔ በበኩሌ አንድ ሰው በበኩሉ የሚያምንበት ነገር አለ አይደለ?
እሺ።
እዚህ ጋር
ምነው ምነው ምነው? ማን ነው? ምን ነው? ለምን ነው disconnect የሆነችው? እሺ ችግር የለውም፣ ችግር የለውም። እንትን ችግር የለውም። አይቼዋለሁ message፣ ችግር የለውም። አይ አልተመቻት ይሆናል።
ይቅርታ የሆነ ሰው ግን አስወጥቶኛል። ማን እንደሆነ አላውቅም። Moderator ኦች ይሆናሉ።
ኧረ እባክሽ ከላይ ጽፎልሻል። ከላይ ያስወጣሽን ስም ነግሮሻል።
አይ ብቻ እኔ እያወራው ነበር።
በስተት ነው የሚሆነው። ያስወጣሻል።
እንጃ። ይቅርታ አብዱልከሪም አንድ ጥያቄ ልጠይቅህ።
እሺ።
Inbox ልታወራኝ ትችላለህ?
አዎ፣ ኧረ በደንብ በሚገባ።
እሺ እሺ አባቴ፣ እሺ ደህና ደሩ።
እሺ። ፓስተር መጋቢ ትንሹ ሰላም አለይኩም።
ወረህመቱላሂ ወበረካቱ። እንዴት ናቸው? እዚህ ሰፈር ሁላችሁ ደህና ናቸው?
አልሐምዱሊላህ ረቢል ዓለሚን።
አላህ ይምራት። ማን ነበር? እምኑ ነው። ቅድም ነበር ያየሁት እና ከሰራ ጋር ሲያወሩ ምናምን።
Okay።
አሁን አዳማጭነቷ ምናምን ጥሩ ነው። እንግዲህ አላህ ቀጥተኛ መንገድ ይምራል። Okay broski በቃ እመጣለሁ። በቃ እሺ። ትንሽ አልተመቸኝም ነበር ምናምን ለመምጣት class ምናምን ነው እና ኢንሻአላህ በሰፊው ደግሞ እናወራለን እዚህ መተን ምናምን ኢንሻአላህ።
እሺ።
ቀጥለው። Okay class ነው። እሺ ትንሽ class ኡን ላስተካክልና እመለሳለሁ።
ባለፈው የ comment እዚህ ምናምን አብዶ ቤት መሰለኝ I think የሆነ ልጅ ሲያስቀኝ ነበርና ትንሽ በቃ ስናውቀው ይህ ልጅ እየጠፋ አስቸገረኝ ምናምን አለ። I think አለ መሰለኝ ከታችና ፈታ ሲያደርገኝ ነበር እና ኢንሻአላህ እመለሳለሁ ምናምን ትንሽ class ስላልተመቸኝ ነው። ያ ይመስላል እና ቀጥል አብዶ፣ ኔትወርክ መሀል ላይ እንትን አለ።
አይ ተመለስ፣ ቶሎ ተመለስ። ያው የጠፍታል ምናምን እየተባልክ ነው። በጣም ሰው አጠጥፋ እንጂ እንዲህ በጣም አስፈላጊ ሰው እንዴ እንዴት ትጠፋል? እንዴት ይጠፋል? ምን ማለት ነው? የሆነ ቲክቶክ ቆይ gift አለ፣ ግን የ gift ተቃራኒ አለው ማለት የ gift ተቃራኒ አድርጉበት። እንደዛ ነገር አለው ተቃራኒ reverse። እንዴት ምን ማለት ነው? መጥፋት ማለት ብዙ ነገር አለ። በነገራችን ላይ በጣም ብዙ development አለ። ወንጌላት ላይ እድገቶች በጣም ብዙ አሉ እና አላህ ከፈቀደ አርብ ቀን ላይ ክፍል ይሄኛውን part እናያለን። እንዴት modify የሆነ እንዳደገ እንደሄደ በጣም ብዙ modification ኖች አሉ። እና ምናልባት ክርስቲያኖች መጽሐፋቸውን ሲይዙት የሆነ አንድ ላይ ተጠርዞ ነው የሚያዩትና ያ አሁን በጣም እንትን ነው የሚመስላቸው። ገና ያነቡታል። እንተ ይሄ በ order ዝም ብለው ያነቡታል። አንድ ነው የሚመስላቸው፣ ግን በተለያየ ሰዓት በተለያየ ቦታ ነው የተጻፈው። በጣም እየተሻሻለ ነው የተጻፈው። ኢየሱስ እንዲህ እያደገ ነው። አይናችሁ እያየ ያድጋል ላያችሁ ላይ ማለት ነው። ታሪክ ስለ ኢየሱስ የሚወራው ታሪክ እየተሻሻለ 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 ነው። አንዱ እያሻሻለው አንደኛው እያሻሻለው አንደኛው እየጨማመረበት ምናምን ነው። ዛሬ ላይ አሁን mix አድርገው ዛሬ ላይ የሚረዱት ክርስቲያኖች ማርቆስ ወንጌል ላይ ያለውን ኢየሱስ ከማቴዎስ ወንጌል ላይ ያለውን ሉቃስ ወንጌል ላይ ያለውና ዮሐንስ ወንጌል ላይ ያለውን ጨፍልቀው ነው የሚረዱት። አንድ ላይ አድርገው ነው እንትን የሚሉት ለኛ የሚነግሩን። አንዴ ግማሹን ከማቴዎስ የተወሰነውን ከዮሐንስ የተወሰነውን ከዛ even ዮሐንስ ባለፈው እንዳየነው እነዚህ ሰዎች ከጊዜያት በኋላ የተሰጡት እንጂ የነበሩ እንዳልሆኑ አይተናል። ከአንደኛው መጽሐፍ የተወሰነ ሌላ መጽሐፍ ነው ያዘጋጁት ክርስቲያኖች፣ ሌላ ወንጌል ማለት ነው። ከነዚህ ከማቴዎስ፣ ከማርቆስ፣ ከሉቃስና ከዮሐንስ የተውጣጣ ሌላ ወንጌል አለ። በቃ እነሱ አሁን ክርስቲያኖች ዛሬ ላይ የሚያምኑት ወንጌል ሌላ ወንጌል ነው። አሁን ዛሬ ወንጌል ጸሐፊ ጋር ብናገናኘው totally ግራ ነው የሚገባው። እንደዚህ አይነት ኢየሱስ ነበር እንዴ ነው የሚለው። ከማቴዎስም ጋር ብናገናኘው ግራ ነው የሚገባው። ምናልባት የሚጣጣሙት ዮሐንስ ወንጌል ጸሐፊና ዛሬ ላይ ያሉ ክርስቲያኖች አንድ ላይ ቢገናኙ ትንሽ ሊስማሙ ይችላሉ። ምክንያቱም 90% ያው ከዛ መጽሐፍ ስለሚወስዱ ትንሽ ለ theology ያችንን support ያደርጋል ብሎ የሚሄዱት እንጂ ወደኋላ በሄደን ቁጥር ዛሬ ላይ ያለው ክርስትና እየጠፋ ነው የሚሄደው። በጣም እየተሻሻለ still ተሻሽሎ ራሱ ላይ እንኳን ማሻሻል ቢቻል ማሻሻል የሚፈልጓቸው በጣም ብዙ ነገሮች አሉ። ለዛ የሚጨቃጨቁት ትንሽ የቀሩ point ኦች አሉ ብዙ፣ ግን በጣም እየተሻሻለ ነው እና ማርቆስም በጣም አሻሽሎ ይሆናል፣ ማን ያውቃል? ከ60 AD በፊት የነበረው ኢየሱስ ምን አይነት እንደሆነ አናውቅም። እና ብዙ point ኦች አሉ። እና እንደዛ ነው። እሺ ፓስተር ቹ hello።
ኔትወርክ እኮ እንትን እንዳይለኝ ብዬ ነው።
እሺ እስቲ ክርስቲያኖች ካሉ እናስገባ። ወይ አሁን ይሄ ሰውዬ ሊያዳርቀን ነው ማለት ነው። ኔትወርክ አይሰራም። Hello። አይ ኔትወርክ ላስተካክል። እሺ።
አብዱና እንትን ላይ ቴሌግራም ላይ አንድ ቴሌግራም ላይ።
እሺ። ቴሌግራም ላይ ትንሹ።
Okay፣ እሺ።
ቴሌግራም ላይ ያለው እየጠበቅኩ ነው። ካሜራ ይከፍታል ይለኛል። ኧረ ኧረ ወዴት ነው የሚከፍተው? እሺ ኧረ ቅዱሳን ወገኖቻችንን እናስገባለን። ሄለን ሄለን የሚል ነገር አየሁኝ። Hello, hello, hello። አይኮሳተሩ እንጂ አይኮሳተሩ። አይኮሳተሩ። ምን ነው ኑሮ ነው ይገፋል። ሁላችንም ጋር ነው። ጭራሽ አይ ይረጋጉ፣ ይረጋጉ። ኑሮ ራሱ ይሸሻል። እንደዚህ እንደዚህ እያየኸው። Hello፣ እሺ፣ ቀላጥ እኔ ላስወጣሉ። ወጣሁለት። አስባችሁታል? አሁን እያወራን Hello።
Hello።
ሰላም ነው?
እግዚአብሔር ይመስገን።
እንዴት ነሽ? ሰላም ነው? አማን ነው?
አለ አብዱ ከየት?
ከኢትዮጵያ።
ደግሞ ከሱዳን መስለኸኝ።
ኦ አይ ከኢትዮጵያ ነው። አይዞሽ።
ኧረ ብቻዬን።
Disconnected እና የሆነ ነገር አይቼ ገርሞኝ ነበረ። እናንተ አካባቢ ካለ ልጠይቅሽ።
እኛ አካባቢ ምን?
ሰዎች ሰው ሰውን ሲያመልክ አየሁኝ።
ኢየሱስ ስም።
አሜን።
የሉሲፈር መንፈስ።
የሉሲፈር መንፈስ በጌታ በኢየሱስ ስም የተወጋ ይሁን።
እና
እውነትህን ነው። ሰው እንዴት ሰው ያመልካል?
እኔም ያልተመለሰልኝ ጥያቄ ነው እሱ።
ኧረ እባክህ።
ግን እኮ እናንተም እኮ
ማንን ያመልከው?
አሁን እኔ እሷን አመልካታለሁ በጌታ።
እናንተም እኮ ታመልካላችሁ። የምሬን ነው።
አንተ ማንን
ለምንድን ነው ግን?
እውነትህን ነው። ለምን እንትን አይኖርም? ምን አገባኝ?
የት ነው አንተ የት ሆነህ ነው በቀኛ እዚህ የምትለው?
ለምሳሌ ኢየሱስ ሲበላ በእናንተ በክርስትና ቤት።
ኧረ እኛ ሰይጣንን ነው የምናመልከው። በእናትህ ብዬ
ጭራሽ በፈጣሪ መጣክ።
የኔ ወንድም
ኧረ አይደለም፣ ሰው ነኝ ሰው ነኝ እሱ።
እየሄድክ
ድሮም መናፍቅ ስትባሉ
ሰው መሆኑ መናገር፣ እሱ እኮ ሰው ነኝ ካለ እናንተ ለምን ሰው አይደለም ትሉታላችሁ?
ፈጣሪ ዓለምንና
እኮ እሱ ደግሞ
በኢየሱስ ስም
ዓለምንና ምድርን የዘረጋ ለእኛ ሲል የተሰቀለልን
ጌታ ጌታ።
ቆይ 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 ቆይ፣ ለእናንተ ሲል ለምንድን ነው የሚገደለው?
እሱን ነው የምናመልከው።
ያልገባኝ part ለእናንተ ሲል ለምንድን ነው የሚገደለው?
እንዴ?
አንተ አለህ
ማነው መሐመድ የፈጠረውን ሃይማኖት እየተከተልክ ኧረ ዝም በል።
አረ እንደዛ አይደለም። እኔን ጠይቁኝ። አሁን ተረጋግታችሁ ብትጠይቁኝ እኔ
የኔ ወንድም አንድ ነገር ልንገርህ።
ፖለቲካም አንወድም፣ ስለ እምነትም ማውራት አንወድም። እኛ የፈጠረንን ክርስቶስ ብቻ እናውቃለን። አንተ
ክርስቶስ ያልፈጠረና
ሰዎች እናመልካለን። So what? ለእንደዚህ አይነት ሰው ደግሞ ቦታ አንሰጥም።
አንተ የፈለግከው ማምለክ ትችላለህ፣ ሁሉም ባመነበት ልክ።
በቃ ድንጋይም እኮ ይመለካል፣ አባቱ ዛፉም ይመለካል።
ሰው እንደዛ ቆይ ቆይ፣ እሺ፣ አይ እንደዛ አይደለም። ትክክለኛው ትክክሉን ነው።
በቃ
ቆይ ተረጋጉ።
አሶቹ
ሰላም።
የት ጋር ነው ያያችሁት ኢየሱስ ይመለካል የሚለውን ነገር እስቲ ያሳዩኝ።
አይደለም እዛ ቤት።
ይኸውልህ ለማይገባው ሰው ማስረዳት ውሃ ላይ ድንጋይ እንደማፍሰስ ነው። ስለዚህ አንተ
እሺ ይገባኛል እኮ። ለአንቺ ከገባሽ ነው።
በቃ
ጠበሰን እኮ በእናትህ።
እንዴት ነው ሰው የምታመልኩት? አንተ ጊሽጣ ራስ።
አንተ ሽመልስ
አምላክ ይገደላል። እሺ ንገሩኝ። አምላክ እንዴት ይገደላል?
ስራ የለም እንዴ?
እንዴ ስራዬማ ለአምላክ
ለእኛ ሲል ነው የሞተው።
አብዱልከሪም አንተ አለህ እንዴ? በአርባ ነው
ዓርብ ዓርብ እኮ ማርያም ዓርብ ዓርብ ኢየሱስ ክርስቶስ አልሰግዱት።
ኧረ እኛ ለኢየሱስ ለፍጡር አንሰግድም። ተረጋጊ።
ወዳችሁ ያስለቅፋችኋል።
ኧረ በፈጣሪ ተይ ተይ። እሱ እኮ እሺ፣ ለማን ነበር የሚጸልየው? እሺ ሲጸልይ ወይ ማን ነበር የሚጸልይ? እዚህ እያለ ኢየሱስ
ድምፅ ሲያምር።
ቆይ ቆይ አይደለም ይወጣል።
የእግዚአብሔር ስራ የተወጋ ይሁን። አንተ ስራህ ብዙ
ራሱ ሲሰለች በጣም።
አዎ እሺ፣ እኔ ልንገራችሁ ኢየሱስ በመጽሐፍ ቅዱስ ላይ
9 ዓመት ልጅ ትደፍራለህ።
አምላክ እንዳለው ተናግሯል። እሺ ይሄን ታውቃላችሁ? ወደ አምላክ እንዳለው የተናገረው
አቤት ስለ ሃይማኖት
ተጨመረባችሁ።
አዎ ልክ ነህ። እስኪ comment እያነበብክ
አዎ እኮ አምላክ እንዳለው ተናግሯል። ብዙ ነገር አትሳቁ። ደግሞ ሃይማኖታዊ ነገር አይሳቅም። በትክክል በጽሞና ሊደመጥ ይገባል።
ስማኝ፣
ምን ልሰብከን ነው ወይስ ምን ልትል ነው?
አይ እኔ እናንተ ጋር ያለኝ እምነት
እኛ ስለአንተ ሃይማኖት ማወቅ
እኛ ስለ አንተ ሃይማኖት አይመለከትንም፣ አንተም ስለኛ ሃይማኖት አይመለከትም። So that በእናትህ መውጣት ትችላለህ። እንዳይመሽብህ ደግሞ እየሄድክ አይ
ገደል እንደየገባችሁ እንደሆነ እያየሁ እንዴት ነው?
ናችሁ እንዴ?
አስረዱኝ፣ አስረዱኝ፣ እንዲገባኝ እፈልጋለሁ። አስረዱኝ። እሺ
ስማኝ ስማኝ ስማኝ፣ የሚሸጥ ዕቃ አለኝ ትገዛኛለህ?
እገዛችኋለሁ፣ ግን መጀመሪያ
አይ serious real ነገር ነው እውነት።
ወደድክም ጠላህ
በቃ በቃ። ኧረ በፈጣሪ ግን ሰው ሃይማኖትን በቃ እንደ normal ለመዝናኛ ነው የሚወስደው። በቃ ማለት just በቃ ይሄ who cares ነገር ነው። በቃ ሰው ለኔ ሲል ተገደለ አለቀ። አራት መስመር ነው የሚነገራቸው ሲወለዱ። አምላክ ለአንተ ሲል ሞቷል። አንድ ኢየሱስ አምላክ፣ 44 ታቦት አለ፣ ሶስት እንደ ያለ አራት ምናምን በቃ እቺ ናችሁ ቀጥሉ ይላል። እዚህ ማለት አሁን በቃ የለም አይንቀሳቀስም። ሰው ነው የምታወቁት፣ አይሰራም። እንዴት የምርም ነው ላስረዳው ምናምን የለም። ወይ ክርስቲያኖች ወይ ክርስቲያኖች፣ እኔ እኮ ብያቸዋለሁ። ተጭኖ ነው የሚያድጉት። ከዛ አለቀ በቃ። ለኛ ሲል ሞተ በ confidence ታወራለች። አይ ጥሩ ነው። ሌላ ፈልግ እስቲ። ሙስሊም እኮ ሙስሊሞች እኮ ያስረዳሉ። የተወሰነ የሚያውቁትን ይታገላሉ። ቢያንስ ወደዚህ ለመስማት ቢያንስ ይሰማሉ። ምክንያቱም የሆነ በትክክል ነው ሃይማኖታቸው የሚከተሉ፣ በትክክል የሆነ base አላቸው የሚከተሉበት። Okay. Okay. እሱን እየፈጠረብኝ ነው። Hello, hello, hello፣ ሰላም።
ሰላም።
ሰላም ነው። እንዴት ነህ?
አሎ፣ ሰላም ነኝ።
ሁሉ አሪፍ ነው።
ሁሉ ሰላም። አንተ ደህና ነህ? አለሁኝ።
ኢየሱስ መች ይመጣል ብለህ ታምናለህ?
ማሺ ቆይ አንዴ አባ ይቅርታ። አይ አይገባም። ማሺ ኧረ በፍጹም ፍጹም። አይ ስንኩ
አይ በል በል በል፣ ገና እስኪያወራ አገልጋይ የሚል ነገር አለ። አገልጋይ፣ ይህን አገልጋይ ባገኘው ጥሩ ነበር መሰለኝ። Hello hello hello፣
ወይ ይሰማል?
ይሰማል? ሰላም ነው?
እግዚአብሔር ይመስገን።
እሺ ጌት ፕላስ ፕላስ
ወይ
እና ምን ልትነግረን ገባክ?
ርዕሳችሁ ምንድን ነው? እየተጠያየቃችሁ አልነበር?
አዎ ርዕሳችን ጠይቀን ነው።
ተሳሳትኩ እንዴ መግባቴ?
እሺ በቃ አንተ ታችሁን እኔ ደግሞ ወደ ስራ ልመለስ አይሻልም?
እኔ እኮ ርዕስ እያወራችሁ ስለመሰለኝ ነው የገባሁት።
አዎ እኔ ደግሞ የክብር እንግዳ ያደርጌ አልጠራውም። መተህ በርዕስ ምንድን ነው አስረዳኝ ልትለኝ ከሆነ አላስረዳህም። ለዛ ነው guest ስትልክ የሆነ ሀሳብ ያለ መስሎኝ አቋርጬ ተቀበልኩ።
Okay። አይ እኔ ከሁለቱ ልጆች ጋር እያወራህ እያለ ነው የገባሁት እና ስለ አምላክ ሞተልን ምናምን ያሉክን እዛ ርዕስ ላይ እያወራህ ስለኝ ነው። I think ከእነሱ ጋር conversation ስታደርግ ስላየሁህ በዛ የቀጠልክ ስለመሰለኝ ነው።
አዎ እኮ እዛ ላይ ሀሳብ ላይ ቀጥልሽ። አይ ርዕስ ምንድን ነው ስትለኝ ርዕሱ ምንድን ነው ስትለኝ ገና ርዕስ እንትን ከምል ነው። እሺ ቀጥል። አምላክ ሞተ የሚለው part ላይ አስረዳ።
አምላክ ሞተ የምንልበት ምክንያት እግዚአብሔር በክርስቶስ ስለተገለጠልኛ ያው ታውቁት የለ ነገርየው። ስለዚህ ለኃጢአታችን መስዋዕት ስለሚያስፈልገን እግዚአብሔር በኢየሱስ ክርስቶስ ሆኖ ተገለጠ እግዚአብሔር። ስለዚህ የእግዚአብሔር ቁጣ ደግሞ በክርስቶስ ተሻረልን። አሁን ወደ እግዚአብሔር መግባት አገኘን። አሁን እዚህ ላይ ጥያቄ ነው ወይስ
ማን የሞተው? ማን የሞተው? ማለትም just
ክርስቶስ
Okay እኮ የሞተው ክርስቶስ ነው እንጂ እግዚአብሔር አይደለም።
ማለት እግዚአብሔር አይደለም እንጂ አብ አይደለም የሞተው
እኮ እኮ ዓለምን ወዶ ልጁን የሰጠው ሌላ አካል ነው አይደል? ማለትም ዓለምን የወደደው ሌላ ኢየሱስ ሳይሆን ሌላ አካል ነው አይደል?
እና አብ ነው፣ አብ ነው።
ስለዚህ ዓለምን ወዶ ልጁን መስዋዕት እስኪያደርግ ድረስ ዓለምን የወደደው ሌላ አካል ነው።
እግዚአብሔር አብ ነው የወደደው።
Okay፣ ስለዚህ ውዴታ ነው ልጁን ያስገደለው ነው።
ያ
ስለዚህ አብ አይደለም የሞተው፣ ማለትም just አብ ደሙን አላፈሰሰም actually።
አብ አልሞተም።
ስለዚህ አምላክም አልሞተም ማለት ነው።
Yeah አሁን ቆይ መስመር እንድንይዝ I think እኔ መጠየቅ እችላለሁ አይደል? ጥያቄ አንተ
እኮ እዚህ መሀል መንገድ ላይ ለምን ታቆማለህ? ጥያቄውን
Yeah አሁን እኮ ስልክ መስመርም አልያዝንም። አሁን አንተን አንድ ጥያቄ ልጠይቅክና በዛው ወደዚህኛው ብንገባ ብዬ ነው። እችላለሁ አይደል መጠየቅ? ስለዚህ ስለኛው አድርጌ ማለት ነው።
እኮ መሀል መንገድ ላይ ልክ አደባባይ ላይ ደርሰህ ወራጅ አለ አንድ ጊዜ፣ ከዛ ከአደባባዩ ጋር እንቀጥላለን ያልከኝ ነው።
I think ቅድም ይኸውልህ ቅድም አወራረክን ሳይክ ክርስቲያኖች ስለ ራሳቸው ነገር ማውራት አለባቸው፣ ስለ እምነት care መስጠት አለባቸው ስትል ነበረ። ደግሞ ቅድም ማውራት የማይፈልጉትን ልጆች እንደዛ ስታወራቸው ከነበረ አሁን ከኔ ጋር
ይኸው እዚህ ጋር እየጠየኩ እኮ ነው፣ እየጠየኩ እኮ እንድታወራ እየጠየኩ እኮ ነው አይደል? እንዴ አሁን እዚህ ላይ ምን አልኩ? አባል
ተጠያቂ ነኝ። እሺ
አዎ፣ በነገራችን ላይ እኔ እዚህ ማንንም አላስገድድም።
መውረድ በምትፈልግበት ሰዓት ላይ መውረድ ትችላለህ። ነገር ግን ጥያቄ
እኔ የገባሁበትም case ለመሰለክ ልጆቹ ክርስቲያኖች እንደ ቀልድ ነው የሚያዩት ምናምን፣ at least ለእምነታቸው የሆነ ነገር ስትል እንደዛ የሚቀልዱት at least የሆነ ጥያቄን ጠይቀህ እንኳን ምናምን ቢሉ የምታወራ አይነት ነገር ነው መሰለኝ ሳይክ እዛ just ለ conversation ነው አገባቢ።
እኮ አሁን አንተ እያልከኝ ያለው ጠይቀህ የሆነ ነገር የምትመልስ አይነት መስለኸኝ ነበረ ነው አይደል ያልከኝ? እኮ እኔ አሁን ተጠይቄ ልክ አሁን እያልከኝ ያለኸው እውቀት ያለህ ይመስላል፣ ግን ስለ ወደ አንተ side ዞሬ ብጠይቅህ አታውቅም እያልከኝ ነዋ።
No፣ አታውቅም ሳይሆን ገና እሱን check ላረግህ እኮ ነው። Check ለመደረግ ፈቃደኛ አልሆንክም ነው።
Okay፣ check ልታደርገኝ ማለት ነው። በቃ ስለዚህ እኔ ደግሞ የኔ ምንድነው ታውቃለህ፣ ክርስቲያኖች ሁለት ዓላማ አለኝ፣ ክርስቲያኖችን ማሳወቅ፣ ሁለተኛ ደግሞ ክርስቲያኖች ገደል አፋፍ ሲሆኑ የኔን እጅ ለመያዝ ሲጣጣሩ ማየት የሚያስደስተኝ ነገር የለም። አሁን አንተ ገደል አፋፍ ደርሰህ የኔን እጅ ለመያዝ ስትጣጣር በጣም ደስ ብሎኛል።
No No፣ እንደዛ አልሆንኩም።
ምክንያቱም መሀል መንገድ ላይ ደርሰህ መሀል መንገድ ላይ ደርሰህ ስላቆምክ አደባባይ ላይ ደርሰህ ስላቆምክ እንዴት ደስ እንዳለኝ እንደምታውቅ አሁን ላስወረደህ ጥያቄን ትቀጥላለህ ወይስ 3 ሰከንድ አለ?
አሁን እኔ ስልክ ይሻላል ሳይሆን እኔ እንደዛ ብልክ አሁን እኔ ብልክ ቆይ No፣ እንደዛ ሳይሆን አዎ እኔ እኮ አሁን ያ እኮ ስራ ክርስቲያኖችን ማዳንና መርዳት ከሆነ እኔን ካልረዳህ ሌላ ማንንም አሁን እኔ እየጠየቅኩ ጥያቄ
ወደ ስራ እኮ መጀመሪያ ያለህበት አጠገብ ላይ ይኸው ቆምክ እኮ እየጠየቅኩ እየጠየቅኩ ሄድክ።
No፣ እንደዛ ሳይሆን አሁን እኔን መርዳት አሁን ክርስቲያኖችን መርዳት አይደል ያንተ ዓላማ? ስለዚህ እኔ አሁን የእስልምናን የመዳን መንገድ እስልምና ውስጥ እንዴት እንደሚዳን አንተን ጥያቄ መጠየቅ የማልችልና ማትመልስልኝ ከሆነ specific አደረግከው ማለት ነው ወይ?
መጀመሪያ እስልምና የሚዳነው የመጀመሪያው መሲሁ ሞቷል፣ መሲሁ ሞቷል የሚለው ስህተት ነው። ከዚህ ነው የሚጀምረው።
ቆይ እኮ አሁን እሱ ላይ አሁን አልጠየቅኩህም።
አምላክ አይሞትም።
አሁን እኔ ጥያቄ እኮ ላቀርብልህ አሁን አንተ ለመርዳት ከሆነ ያለከው
እሺ ልትመልስ መስሎኝ brother፣ ሶስት ጥያቄዎች መሀል ላይ እኮ ትጠይቀኛለህ። አሁን መሀል መንገድ ላይ ነው ያቆምከው። ስለዚህ አሁን መሀል መንገድ ላይ የሞተው ክርስቶስ ነው እያልክ ሄድክ ነበር።
እሺ በቃ ጥሩ እሺ፣ ጥሩ እሺ ካልክ እሺ። ግን ኮታ ግን ያዘ point ኤን ክርስቲያኖች ገደል አፋፍ ሆኖ መርዳት እፈልጋለሁ የምትል ከሆነ ማስተናገድ አለብህ በሚለው ነው።
መልካም ጊዜ፣ መልካም ጊዜ brother። አረ ወደዛ በል እባክህ፣ እዛ የለመድክበት ሰውዬ። እዚህ ቤት ላይ ክርስቲያኖች ማንም እኔ በራሴ ህግ ነው የምመራው። የራሴ ቤቴን ስከፍት በራሴ ህግ ለመመራት ነው። ሌላ በማንም ሰው ህግ አልመራም። መተህ እዚህ ጋር ጥያቄ መልስልኝ ምናምን ነገር በቃ just ማሳየት የምፈልገው የኛውን ነው። በቃ ግን ማወቅ ያለባችሁ ማወቅ ያለበት የአሁኑ ክርስቲያን ለክርስትና በጣም base ኡ መሰረቱ የኢየሱስ ሞት ነው። በነገራችን ላይ ኢየሱስ ሞቶ ካልተነሳ ስብከታችን ሁሉ ከንቱ ነው ብሏል ጳውሎስ። ስብከቱን ከንቱ አድርገበት ነው የቆምከው። አንድ ጥያቄ ጠየቅኩ ሄድክ፣ ሁለተኛው ልቄት መሀል መንገድ ላይ በቃ አለቀ ማለት ወደክ። ከዛ በኋላ ወደ አንተ ክርስቲያኖች ሁለት ነገር አላቸው guys፣ የተወሰኑት አያውቁም፣ የተወሰኑት ደግሞ በቃ እጄን ያዘኝ ታውቃለህ፣ እጄን ያዝክኝ እኮ አሁን በቃ ልትወድቅ ስትል guest ስትልክ ነበር ያስገባው ወሳኝ ሰው መስለኝ። በነገራችን ላይ ሁላችሁም እንደዚህ ጠይቋቸው። ዮሐንስ ወንጌል ምዕራፍ ቁጥር 16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንዳይጠፋ አምላክ አንድያ ልጁን እስኪሰጥ ድረስ ዓለምን ወዶአል ብሎ ይጀምራል። ስለዚህ አሁን አንድያ ልጁን የሰጠው አምላክ ነው እንጂ አምላክ ራሱ አልመጣም የመጀመሪያው። ስለዚህ ሞተ የተባለው ወዶ ልጁን ያስገደለው ሌላ አካል ነው። እንደዛ ከሆነ ደግሞ አምላክ መቶ አልሞተም ማለት ነው። አብ አልሞተም በቃ for sure። ያ ማለት አንድ ነገር ሁለታችን እንስማማለን። አምላክ ሙሉ በሙሉ አልሞተም ማለትም ወልድና መንፈስ አብና መንፈስ ቅዱስ አልሞቱም። Still ወልድ ራሱ አልሞተም። በዛ concept እንኳን ብንሄድ የማርያም ስጋ ነው just የተቀጠቀጠው። ስለዚህ በትክክል 100% ማውራት ከቻልን ማርያም ነው መስቀል ላይ የተደበደበችው ነው። ማርያም ከየት አመጣችው ስጋውን? ከዘሮቿ። ዞሮ ዞሮ አዳም የሰራውን ስህተት አዳም ራሱ ተሰቅሎ ነው ያዳነው፣ ሌላ ነገር የለም። እንደውም ኢየሱስ ሳይሆን የአዳም ስጋ ነው ተወራርዶ cross ላይ ተቀጥቅጦ ያለቀው። አምላክ እዚህ ጉዳይ ውስጥ ምንም ነገር የለበትም። አለቀ። እና ክርስቲያኖች guest ከላካችሁ በተቻለ አቅም ረዘም ላለ ሰዓት ለመቆየት ሞክሩ። እና ደግሞ ንጽጽር ላይ በጣም ረጅም ጊዜ ስለቆየን አንተ ልትመልስልኝ ስለማትችል ምናምን ብለህ okay አትችልም አለኝ፣ ወይኔ ታች ያሉት ሰዎች ያዩኛል፣ ወይኔ እሺ ልታገል ምናምን። እኔ ሲጀመር እኔ ቤት ላይ አብዛኞቹ በረጅም ጊዜ የቆዩ ናቸው። እዛ እንደዚህ አይነት ታክቲኮች በጣም ያውቃሉ። ከዛ shift መቼም direct ርዕስ shift አይሆንም።
ከዛ ዛሬ ተስፋ ቁረጡ እና እንደዛ ነው ነው የምላችሁ። እንደዛ መስሎት እኮ ነው የሆነ okay ጠይቅ ምናምን ሂድ ምናምን እንደምለው አይሰራም። እዚህ አሁን ክርስቲያኖችን ያን እንትን እንበል ወይ ስቅለት ወይ ስቅለት ወይ ስቅለት ወይ ስቅለት ወይ ስቅለት ወይ ስቅለት። ሰላም
አብዱልአዚዝ
እንዴት ነህ? ሰላም ነው? Hello
አብዱልአዚዝ
እንዴት ነህ? አማን ነው?
እግዚአብሔር ይመስገን። እንዴት ነው?
አልሐምዱሊላህ። እንዴት ነህ? አማን ነው?
አለን አለን።
ስማ፣ አንድ ወዳጅ፣ አንድ ክርስቲያን ወዳጅ፣ አንድ ክርስቲያን ማቀው ሰው ስለሆነ ጉዳይ እያወራን
እሺ፣
አምላክ ሞቶልህ አለኝ። አምላክ ሞቶልካል አለኝ።
እሺ፣ እውነት ነው።
ከዛ ግን አላስረዳኝም። ትንሽ ደቂቃ አወራና ጠፋ። እና እስቲ አንተ አስረዳኝ ብዬ ነው።
እሺ፣ አስረዳሃለሁ። ምን ችግር አለ?
አዎ፣ እሺ።
በምን ቋንቋ ላስረዳ?
ያው እኔ የምጠቀመው አማርኛ ነው እና ደግሞ ያው ቀለል ባለ
ለእኔ ደግሞ በኦሮምኛ ቢሆን በጣም አሪፍ ነበር።
አረ ጥሩ ነው አማርኛ። አማርኛ በጣም ቆንጆ ነው።
ማለት አሁን በደንብ ለማብራራት
በጣም አሪፍ ነው አማርኛ። በነገራችን ላይ በጣም የሚገርም ነው። እኔ እንጃ፣ እኔ እስካሁን ምንም የተለየ ነገር notice አላደረኩም።
እሱ ልክ ግን አይ ለማብራራት ትንሽ ያስቸግረኛል ማለት ነው እንጂ አሁን ትክክል እንዳልከው
እሺ።
ትክክል ነው። ለሁላችን ሞቷል እግዚአብሔር ማለት ለእኔም ሞቷል። ሲሞት ደግሞ ለኃጢአታችን ብሎ ራሱን አሳልፎ የሰጠ ነው እግዚአብሔር። በፊት የነበረው ኃጢአታችን በሔዋንና በአዳም በመሰረት የመጣውን ኃጢአታችን እንዲጠፋ ነው። እሱን ከኛ ወስዶ እኛን ለማዳን ወደዚህ ወደ ምድር መጥቶ ለኛ እኛ ደግሞ ነፃ ሆነን ኖር ያደረገን ነው እግዚአብሔር። እንደዚህ ነው እግዚአብሔር ለእኔም ለአንተም ሞቷል ማለት ነው።
ማለት ሳይሞት ኃጢአቱን ይቅርታ ወይ ማድረግ ወይ ደግሞ ማጥፋት አይችልም። ሳይሞት ማጥፋት አይችልም።
ይችላል። ምን መሰለ፣ ይችላል፣ ግን ለኛ በደንብ እንዲገባልን እኛ በደንብ እንድንወስድ ሰው አሁን በቀላሉ አሁን እኔ እናንተ ማመን የምንችለው ለትላልቅ ነገሮችን እንትን ብለን ለመቀበል በጣም ያስቸግረናል። ማለት አሁን ይሄ ደግሞ ሳይሞት እኛን ማዳን አልችልም ወይ ማለት ደግሞ ምን መሰለ፣ ዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይ እንደዚህ ይላል።
እሺ።
በኦሮምኛ ነው የሚያነበው።
ያውቀዋለሁ ጥቅሱን።
እሺ፣ Wangeela Yohaannis boqonnaa 10 lakkoofsa 17 gubbaatti akkas jedha. Lubbuu koo deebisee fudhachuudhaa fi dabarsee waan abbaan koo na jaallataa jedha. Kana jechuun cubbuu lubbuu isaa akka inni dabarsee nuuf kennu yookiis immoo lubbuu isaa dabarsee ijaa nuu kennee fi yookiis immoo lubbuu isaa haga dabarsee nuu kennuutitti jaalala akka nu jaallatu yookiin immoo jaalala inni ittiin ilma namaa jaallatu ittiin agarsiisuudhaafi malee
ሀሳቡን
Cubbuu biyya lafaa yookiis immoo cubbuu ilmaan namaa nurraa fuudhuu dadhabeetu hin taane anaan siin isa nu jaallatuuf jaalala sana irra caalaatti beeksisuudhaaf kan inni nuuf du'e jechuudha.
እሺ ሀሳቡን አሁን እኔ እኮ ምን መሰለህ ጥያቄ አሁን እዚህ ላይ አምላክ just አምላክ እንዴት ይሞታል ሲጀመር? አምላክ እንዴት ይሞታል? አምላክ እኮ ማለት እኮ
ሞተ ሞተ ማለት ሞቶ በዛ የቀረው ነው እንጂ አሁን ከሞት ተነስቷል።
እሱ መነሳትማ ሌላ ጉዳይ እኮ ነው። ሞተ ስትል እኮ ነው አምላክ አይደለም ማለት ነው አካል። ምክንያቱም አምላክ አይሞትም ሲጀመር፣ እሱ ብቻ እኮ ነው የማይሞተው ሲጀመር። ከፍጡራንና ፈጣሪና ፍጡሩን ራሱ ዋናው ልዩነት አለመሞት ነው። አንዱ አለመሞት ነው። አምላክ ሞት የሚባል ነገር አይዘውም ሲጀመር። አምላክ አንዱ ባህሪው ይሄ ነው። ሞተ ካልክማ በቃ አለቀ እኮ። ተነሳማ ምን ያደርግልሃል? ሞተ እኮ አለቀ በቃ። ከሞተ የሚሞት ነገር ነው ማለት ነው።
አይደለም እኛን አይደለም ለኛ ኃጢአታችን ቀብሮ ማለት ለአንተም ለኔም ኃጢአታችን ቀብሮ የሞት ቁልፉን ይዞ የተነሳ እግዚአብሔር ነው ያለ ነው። አሁን ሞተ ማለት አሁን ሞቷል።
ስለዚህ ሞቷል
የሞተ ነገር
የሚያስተዳድረው ዓለምን ፍጥረተ ዓለሙን የሚያስተዳድረው ማን ነበር? እሱ በሞተበት ሰዓት ላይ እሱ በሞተበት ሰዓት ላይ ፍጥረተ ዓለሙን የሚያስተዳድረው ማን ነው? ወይስ ወልድ ብቻ ነው የሞተው? አብና መንፈስ ቅዱስ አሉ?
አይደለም፣ እንደዛ አይደለም።
እሺ
አብ ነበር አይደል?
ስለዚህ አብ አልሞተም ማለት ነው።
አይደል? የሞተው ልጁ ነው።
ስለዚህ አብ አልሞተም እሺ፣ ስለዚህ አምላክ በግማሽ አልሞተም ማለት ነው።
ነበረ።
አሁን እስከዚህ ተስማማን።
ማለት ማለት ግማሽና ሙሉ የሚባል ነገር የለም።
ይኸው አንተ እኮ አልከኝ ያልሞተ አብ አለ፣ የሞተ ደግሞ ወልድ አለ። ሌላ ያልሞተ መንፈስ ቅዱስ
እንደዚህ የምልህ ምንም አላልኩም።
እሺ ታዲያ ምንድን ነው ያልከው? ታዲያ አብ ሞቷል? አብ ሞቷል?
Waan si waati
Lakki eessarraa dhufe? Waan akkamiidha kan inni haasa'u waa irrattidha waan kana kan kanaaf.
Lakki.
Hello hello
Telegiraamii irratti moo maal irrattidha?
Hello
Tiktookii.
Maal godhee?
Hello.
Waaqayyo.
አምላክ አይሞትም። ለማንኛውም ተው አተው ተው።
Du'ee erga jetteedha. Eenyu yeroo inni du'e guyyaa 3 fi boolla keessa ture.
Biyya bushaa
Biyya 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 biyya.
ሰላም ነው? Hello ይሰማል? እንዴት ነህ? ከማን ነው
ሰላም ነው
አለን። ሁሉ አማን
ሁሉ አሪፍ ነው።
እ
ሁሉ አሪፍ ነበር ወይ?
አሪፍ ነው፣ አሪፍ ነው።
ሕዝቅኤል ምዕራፍ 23 ከቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ ይላል። መጽሐፍ ቅዱስ እጅ ላይ ካለ ተከታተለኝ፣ ከሌለ ደግሞ ያነበዋለሁ።
እሺ አንድ እኮ መጽሐፍ ቅዱሱን ላውጣው። እሺ።
Wow አጨብጭቡለት። ዛሬ ገና መጽሐፍ ቅዱስ የያዘ ክርስቲያን ዛሬ ገና አጋጠመኝ። በጣም ግሩም ነው ለኔ።
ምዕራፍ ስንት ቁጥር ስንት አልከኝ?
ምዕራፍ 23 ትንቢተ ሕዝቅኤል።
ምዕራፍ 23 ቁጥር ስንት?
የሚገርም ብዙ ክርስቲያኖች ስንገናኝ እዚህ ጋር መጽሐፍ ቅዱስ የላቸውም። መጽሐፍ ቅዱስ ከፍተው ማንበብ አይችሉም፣ በአቅራቢያቸው የለም።
እሺ
አንተ ግን ጎበዝ ስለሆንክ መጽሐፍ ቅዱስ አለ። በጣም ደስ ይላል። እሺ
እሺ
እንዲህ ይላል ትንቢተ ሕዝቅኤል ምዕራፍ 23 ከቁጥር 1 ጀምሮ ልጀምር።
እሺ ጀምር ጀምር።
ከፍተኸዋል? እሺ እሺ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ አለ ሕዝቅኤል ማለት ነው።
እንዲህ ሲል መጣ።
እሺ እንዲህ ይላል፣ የሰው ልጅ ሆይ አለ የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ አለ እግዚአብሔር። የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ፣ በግብፅ ሀገር አመነዘሩ። እነማን? እነዚህ ሁለቱ ሴቶች በግብፅ ሀገር አመነዘሩ።
አመነዘሩ።
በኮረዳነታቸው ሳሉ አመነዘሩ፣ በዚያም ጡቶቻቸው ወደቁ። Okay። ከዛስ በዚያም ድንግልናቸውን አጡ። ስማቸውም የታላቂቱ ሀላ የታናሽ እህቷም ሀሊባ ነበረ። እነማን? በግብፅ ሀገር ያመነዘሩት እህትማማቾች ማለት ነው።
አሆሊባ አሃሊባ ሳይሆን አሆሊባ።
እኔ ጋር የሚለው ሀሊባ ነው የሚለው፣ እኔ ጋር ስማቸው ይለያያል።
አሆሊባ ነው። እሺ ነበረ።
አሆላ አሆሊባ።
ለኔም
እኔ ጋር 80 አሃዱ ነው። 80 አሃዱ 2000 እትም ነው ያለው። 66ቱ ላይ ይለያያል።
እሺ
በእርግጥ 66ቱ ጋር ሌላ ነው የሚለው አውቀዋለሁኝ። አንተ
እሺ አለባ ነበረ። እሺ ቀጥል። እሺ ለኔ ምን
እሺ። እና ጥያቄ ምን መሰለህ? እነዚህ በግብፅ ሀገር ያመነዘሩ እህትማማቾች እግዚአብሔር በስተመጨረሻ ምን አረጋቸው? አገባኋቸው አለ። ይኸው ከዛሳ እኔም አገባኋቸው ወንዶችና ሴቶች ልጆችንም ወለዱ አለ። Okay ምን ማለት ነው? እንግዲህ ሰማይና ምድርን የፈጠረ ፈጣሪ እውን እሱ ከሆነ ማለት ነው። እዚህ ጋር እንግዲህ ብታዩ አገባኋቸው አለ እነዚህ ሁለቱን ሴቶች፣ ከዛም ደግሞ ወንድና ሴቶች ወለዱ ይላል። እስኪ ይሄን አስረዳኝ።
ምን ብዬ ላስረዳ? እኔ እንዲህ
እኔ ከበደኝ እኮ፣ እኔ ምን ላድርግ? እኔ አሁን አብዱልከሪም ምን ትላለህ?
እኮ እዚህ ጋር እኔም እኮ ይላል እና ስማቸውም የታላቋ ኢየሩሳሌም አሆሊባ ነበረ። ለእኔም ሆኑ ወንዶችና ሴቶች ልጆችንም ወለዱ። ስማቸውን ኦሖላና ሰማርያት ናት። አሆሊባ ደግሞ ኢየሩሳሌም ናት። ኦሖላም ገለምዝ ሸሞች ጎረቤታችን አሶሪያ በፍቅር ተከተለቻቸው። እኔ እንጃ ምን ለማለት እንደፈለገ ነው አላውቅም። By the way
Okay ልታስረዳኝ ካልቻልክ ችግር የለም። ግን እኔ እንደ አንድ አንባቢ ጥያቄ ፈጥሮብኝ ነው። እግዚአብሔር በግብፅ ሀገር ያመነዘሩ እህትማማቾችን አገባሁ እያለ ልጆችም ወለዱ እያለ ነው።
ይፈጥራል ይፈጥራል።
ስለዚህ እንዴት ፈጣሪ የሚያክል ነገር ከሰዎች ጋር ጋብቻ ከዛም ደግሞ መውለድ ለዚያውም ዝሙት ከሚሰሩ ጋር በግብፅ ሀገር ዝሙት ከሰሩ ሴቶች ጋር። ስለዚህ ይሄ ቃል እንዴት የፈጣሪ ቃል ሊሆን ይችላል ብዬ ጥያቄ ፈጠረብኝ ጭንቅላቴ ላይ። ፈጣሪ ከእንደዚህ ያን ነገር የጠራ ነው፣ እንዴት ስሜት ይኖረዋል? እንዴት የመውለድ ባህሪ ምናምን ነገር ከሰው ጋር ምናምን ነገር እና ችግር የለም። ያው ግን እንድትጠይቅልኝ እስኪ አንተ አሁን በአቅራቢያ መምህራኖች ካሉ ወይ ፓስተሮች ካሉ ወይ ቄሶች ካሉ።
ኧረ አሉ ኧረ አሉ ኧረ አሉ ጠይቃለሁ። በደንብ ነው የምጠይቀው።
ፕሮቴስታንት ነህ ምንድን ነህ አንተ?
እ?
ፕሮቴስታንት ነህ ኦርቶዶክስ ነህ?
አይ ኦርቶዶክስ ነኝ።
ካጠገብህ መጽሐፍ ቅዱስ የምታውቅ ልጅ ያለች መሰለኝ፣ ድምጿ ይሰማኛል።
አለቻ።
መቅረብ ትችላለች እሷ?
ቪዲዮ አትገባም፣ ድምጿ እንዲህ ልታወራ
ችግር የለም። እኛ ቪዲዮ አንፈልግም። እኛ ቪዲዮን አይደለም ድምጿን ነው የምንፈልገው።
እሺ እንደዛ ይቻላል።
እዚህ ገባ ሰው አለ። አብዱል ከሪም
ወይ አዎ አለ አልሐምዱሊላህ።
Okay አለ። እንዴት ነህ? እስኪ ቀጥል፣ ሀሳብ ካለ ቀጥል። ቅድም እኮ ስጠራ
አይ የአሁኑ ላይ አሁን ተናጋሪው እግዚአብሔር ነው አይደል እንዴ ወንድም ወገናችን?
እና ተናጋሪ እግዚአብሔር ነው ይላል መጽሐፍ።
እኮ እዚህ ላይ አሁን ቁጥር 3 ላይ ካየው ራሱ በዚያን ጡቶቻቸው ሟሸሹ ይላል። የድንግልና ጡት እንዳበሱ እያለ ስለ ጡት ልዩነት ያነሳል እና እግዚአብሔር ይሄንን ያወራል ማለት እጅግ ይከብዳል። በየትኛውም ሴናሪዮ እንኳን ቢሆን ማለት ነው። አይ አነጋገሩ ምሳሌ ነው እንኳን ብለው ቢነግሩ ብትጠይቃቸው ምሳሌ ነው ሊሉ ይችላሉ። ግን ምሳሌ እንኳን ቢሆን ጡት ነው እንደ ምሳሌ የምሰጠው? ቆይ አምላክ በጡት አንተ ቆይ ለቤተሰቦች በጡት ምሳሌ ትሰጣለህ?
እኔ by the way እምነት ላይ ሃይማኖት ላይ ብዙም አይደለም፣ ያው ሙዚቃ ላይ ነኝ፣ ዲጄ ምን ስለሆንኩ።
አይ እሱ ይሻላል ከዚህ። በነገራችን ላይ ዲጄው አሪፍ ነው ከዚህኛው ማለት ምክንያቱም ይሄኛው አምላክ ላይ ነው የምቀልደው ጡት ምናምን እያልክ ይሄ ይብሳል በጣም በጣም። ቁጥር 20ን አይተዋል። ሁለቱ ሴቶች ማግጠው ሄደውበታል እኮ በእግዚአብሔር። በነገራችን ቁጥር የሄዱበት ምክንያት ተቀምጧል።
ስጋቸውም እንደ አህዮች ስጋ ዘሮች እንደ ፈረሶች ዘር የሆኑ እነዚያ ምልምሎች በፍቅር ተከታይ ቁጥር
ከቁጥር 10 ነገር ግን በግብፅ ምድር ላይ
ነገር ግን በግብፅ ምድር የገልመቶችብን
የኮረዳነቷን ዘመን አስባ ግልሙትናዋን አበዛች ይላል። ከእግዚአብሔር ለይታ ሌሎች ወንዶች ጋር ሄዳለች። የሄደችበት ምክንያት ሲናገር ስጋቸው እንደ አህዮች ስጋ ዘራቸው ደግሞ እንደ ፈረስ ዘር የሆነውን እነዚያን ምልመሎች በፍቅር ተከተለቻቸው። ምን እንደሆነ ያው ገብተዋል። ስጋቸው እንደ ስጋ ማለት ያው ትላልቅ ብልት ያላቸው ማለት ነው። ዘራቸው እንደ ፈረስ ዘር ማለት ብዙ ብዙ ፈሳሽ ያላቸው ማለት ነው። እነሱን በፍቅር ተከተለቻቸው እያለ አሁን እዚህ ጋር ምን ትረዳለህ? አሁን አምላክን ትናንሽ ብልት ለማን የፈለጋችሁት ነው? ምንድን ነው ሀሳቡ? ምክንያቱም የተሻለ ፈልገው ሄዱ ነው ሀሳቡ ላይ። Very በጣም sad
አይ ጠይቃለሁ ብሏል። እሱ ለራሱ እንደኛው ግራ ገብቶታል። ስለዚህ ጥያቄ ነው።
አሁን ላይ ዛሬ ነው ያዩት። እኔም by the way
አይ ምሳሌ ነው ብትባል አንድ ምሳሌ ነው ቢሉ ይሄ እየተወራ ያለው ስለሌላ አካል ምሳሌ ነው ቢሉ ምሳሌ ይመስላል። አሁን ይሄ ዲጄ
ማጋ
አየህ፣ በቃ ቤተክርስቲያን ይሄን አያስተምሯችሁም
ለዚህ መልስ ሊሰጥ ድንገት መልስ ሊሰጥ የሚችል ሰው live ላይ ስላለም
እሺ
ከገባል ማን ነው የሚለው ሐዋርያዊ መልሶች የሚል አለ። እስቲ ግባና እስቲ አስገቡት።
እሱም ጠርተነው እምቢ አለ።
አልመጣም አለ።
አልመጣም ብሎናል። እስቲ ከነገራቸው የኛ
አይ አልመጣም ብቻ ሳይሆን እሱ ቤትም ሂደናል። አልመጣም ብቻ ሳይሆን ቤት ገብተን እንደዚህ ውይይት ለማድረግ ሞክረናል። እኛ ሙስሊሞች ነን። እኔም እዚህ ጋር የምታየው እንደ ሙስሊሞች ነን። Okay፣ ግን መጽሐፍ ቅዱስ እናነባለን፣ ጥያቄ እናቀርባለን። ፍትሃዊ በሆነ መልኩ ያው ያለውን ነገር አንብበን ጥያቄ የፈጠረብን እንጠይቃለን። Okay
እና ግን አሁንም እዚህ ጋር እንዳልጽፍለት comment ኡን off አድርጎታል።
አንተ ቆይ እሱን ተወው እኮ ይሄ እኮ የእንትን አይደለም፣ የድብድብ የምናምን ሀሳብ አይደለም። አንተ እንዴት ነው የምትረዳው ስልህ ለምሳሌ ይሄ እየተወራ ያለው ስለ ምሳሌ ነው ቢሉ አንተ አሁን ይሄኛውን ምሳሌ ነው እንኳን ብትል ስለ ብልት ስለ ምናምን ስለዚህ ጉዳይ አምላክ ያወራል ብለህ ታምናለህ? ተዋቸው፣ እርሳቸው እነሱን ተዋቸው፣ ሌሎችንም ሰዎች እርሳቸውን አንተ አውራን መልስልን አይደለም ያንተን ሀሳብ ብቻ ነግረን። አንተ አሁን ምን ይመስልሃል? አሁን
እኔ ይሄን አሁን እዚህ ጋር አሁን ያልከኝን part አንብቤውም አላውቅም። ሰውም እንደዛ ምሳሌያዊ ነው ብሎ ከነገረኝ በምሳሌ ይዘዋለሁ። ሰው እንደነገረኝ ነው።
በምሳሌ ለምን ትይዘዋለህ እንዴ? ምሳሌ ነው ስትባል ትይዘው ነው ይሄን ማለት አምላክ በጡት በምናምን ምሳሌ ሰጠ ብለህ
አንዴ ሲሰጥ አልሰማውም፣ ሲሰጥ አላየውም
እኮ አሁን ስጋቸው እንደ አህያ ስጋ እያለ ስለ ትላልቅ ብልት አወራስ እንደ አህያ ምናምን ያን እያለ አሁን ጡቶቻቸው ደግሞ አሁን ሸሹ እያለ አሁን ይሄኛውን አምላክ ተናገረው ማለት በራሱ ስድብ አይመስልህም?
ከባድ ነው ማለት አሁን ብዙ ምሳሌዎች አሉ አይደለ? ሰዎች የማይከብዳቸው ምሳሌ የሚሰጥባቸው መንገዶች አሉ። ይሄ እኮ የሆነ ለማውራት ለራሱ ይደብራል። እኔ ፈጣሪ በዚህ ያክል ሊሆን አይችልም በጭራሽ።
Mute ላይ ነክ ወገናችን፣ ድምፅህን mute አድርገዋል፣ አይሰማም። Mute ነው፣ አሁንም አትሰማም። ማለት እንደዚህ አድርግና ሞክረው። ቤተሰቦች ባሉበት ቦታ ላይ በተሰበሰቡበት አንብበው። አንተ ራስህ ዝም ብለህ ጥቅስ ሳትጠቅስ ሕዝቅኤል ምናምን ሳትል ዝም ብለህ ግልሙትናውን አበዛች ጡቶቻቸው ማሸሹ በል ጸጥ ብለህ። ከዛ ነው ጤነኛ ንግግር ነው ወይስ አይደለም የሚለውን ትለያለህ። ከዛ ሲቆጡክ ምዕራፍና ቁጥር ነገራቸው።
እሺ፣ እስኪ እንደዛ እስኪ እጠይቃለሁ።
አሁን መታሃል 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 አሁን።
እሺ እሺ።
ሲቆጡት ነው ያልከው። ኧረ ተው አብዱከሪም ተው።
ልክ ሲቆጡት ምዕራፍና ቁጥር ይነግራቸዋል። ሕዝቅኤል ላይ ነው ያለው ካልክ እኮ
እኛን ሲተሳደቡ አይደል እንዴ?
እሺ ሌላ ዲጄ፣ እሺ ምን አሁን ለምሳሌ አንድ ስህተት ነው የምትለው ምን ቢገኝበት ነው? እሺ ያንተ አሁን የሆነ መጽሐፍ ትክክል አይደለም የምትለው ምን ብታገኝ ነው እዛ መጽሐፍ ላይ? Mute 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 ሆነሃል። አሁንም ድምጽ ጠፍቷል። አሁንም ድምጽህ ጠፍቷል። አሁንም የለም። አሁን Mute ላይ ነህ። አሁንም ድምፁ አይሰማማ።
Mute ነህ ዲጄ፣ እስኪ mute ን ቀስ ብለህ አስተካክለው። አይ እውነቱን እኮ ነው። እነሱ እኮ ይቆጣሉ። እኛን ሲተሳደቡ አይደል እንዴ? አንተ እግዚአብሔር እንዴት ታረክሳለህ? እግዚአብሔር እንዲህ ትላለህ ብለው ጓ ይላሉ። ከዛ መጽሐፉን ስንከፍትላቸው ነው በረድ የሚሉት። ነገሩ ከዚህ ነው ብለው በረድ ይላሉ እንደገና። እውነቱን እኮ ነው አብዱከሪም።
Mute ላይ ነህ። አሁንም mute ላይ ነህ። አይ እኔ እንኳን ኦሳማ ምን አልኩት መሰለህ፣ ጥቅሱን ሳይጠቅስ ዝም ብሎ ቤት ላይ ሰው በተሰበሰበበት ጡቶቻቸው ማሸሹ ምናምን ሲል አንተ ባልጋ ምናምን ሲሉት አይ እኔ አይደለሁም ሕዝቅኤል ምዕራፍ 23 ቢላቸው እንዴት ነው የሚሆነው? እንደዛ ነው።
ይሄ ደግሞ ይሄ ወጥመድ ውስጥ ማስገባት ነው። ቤተሰቡን ወጥመድ ውስጥ ማስገባት ነው የሚሆነው። ለምን አንዴ ይሄ ነገር ትክክል አይደለም ካሉ በኋላ መልሰው ደግሞ የእግዚአብሔር ቃል ከሆነ ትክክል ነው እንዳይሉ፣ okay፣ ወጥመድ ውስጥ ይገባሉ።
አሁንም mute ላይ ነህ።
Brother ዲጄ mute ን አንሳው እባክህ፣ mute ነህ። እሺ የእኛ ስለሚሰማው እንቀጥል። ለማንኛውም ወንድማችን ዲጄ እኛ እንደዚህ እያነበብን ጥያቄዎች እናቀርባለን። ይሄ መጽሐፍ ፈጽሞ የፈጣሪ ቃል ሊሆን አይችልም። ፈጣሪ በዚህ መልኩ ይሄ በጣም አስቀያሚ ልጆች ባሉበት የማይነበብ የሆነ ሐሳብ ነው፣ ምዕራፍ ነው። የፈጣሪ ቃል ልጆች ባሉበት ይነበባል፣ ምንም አያሳፍርም። ፈጣሪ የሚያሳፍርን ቃል ለእኛ አይሰጠንም። Okay፣ ወደ ኢስላም እንድትመጣ ኢስላም የነብያቶች መንገድ እንደሆነ እንድታውቅ በኢስላም ላይ ጥናት እንድታደርግ እንጋብዛለን። Okay፣ ክርስትና የሚባለው ሃይማኖት ራሱ አስሉ መሰረቱ መጽሐፍ ቅዱስ በራሱ እንደምታየው አንተ በራሱ የት ውስጥ እንደከተተ ያው እንደምታየው ነው። Okay፣ ስለዚህ ክርስትና ባለው ሃይማኖት ራሱ መጽሐፉን ስንመለከት ሃይማኖቱን ስንመለከት በዚህ መልኩ ነው ያለ። ወደ ነብያቶች መንገድ ወደ ኢስላም ነብዩ መሐመድ መንገድ የዳዊትን መንገድ ይዘው መጥተው አስተምረውናልና
ምንም አይሰማችሁም? እኔ የማወራው እኮ አይሰማም እንዴ? ምንድን ነው? እኔንም ስሙኛ።
አሁን ገና መጣ።
በጣም እየለፈለፍኩ እኮ ነው። ምንም አልሰማላችሁም።
እኛም እየነገርንህ brother mute ነህ እያሉን እኮ ነው። አሁን ነው mute የተነሳው። አሁን ይሰማል። ቀጥል።
ምንም የሆነ ነገር የለም። ለእኔ እዚህ ጋር ሁለቱ ታላቅ ወንድሞቼ እስላም ናቸው by the way እና እነሱን እስቲ እነሱን ጠይቃለሁ።
ሙስሊም ናቸው።
ታላላቅ ወንድሞቼ እስላም ናቸው።
Okay ይኸውልህ ግን ወንድሜ አሁን ልታውቅ የሚገባው ድምፅ አሁን ነው የመጣው። ወላሂ ነው የምልህ። ይኸው እዚህ comment ላይ አይሰማም እያሉ ነው። እኛ ጋር አይሰማም ነበር። አሁን ነው ድምፅህ የመጣው። ቀጥል አሁን ሀሳብህን። ምናልባት አፈን እንዳይመስል።
አይ የጠየኩትን መልስልኝ ኦሳማ። አንድ መጽሐፍ ላይ ምን ብታገኝ ነው ያ መጽሐፍ ስህተት ነው የምትለው?
እኔ እንደ መጽሐፍ ሌላ ዓለም ውስጥ የሚገቡት ነገር ነው። አሁን ግራ ይገባል። በቃ ይሄ የተለያየ ዓለም ውስጥ ነው የሚገቡብን እኮ እኛ አንግባባም። በቃ የሆነ መስመሩ ይስታል ወላሂ።
ኦሳማ ሌላ ሰው አስገባ ወይ?
እንግዲህ በቃ brother ያው እንዴት ነው አሁን የምናስወጣ ወይ ደግሞ
ራሱ ውጣ።
እኔና ስለምንገናኝ ችግር የለም።
ዲጄ ውጣ በቃ።
በቃ እንዲህ ማፈር እናፍርሰው ችግር የለም።
No ዲጄ መውጣት እኮ ዲጄ ነው። ዲጄ ራሱ መውጣት ይችላል። ራሱ ከወጣ አይፈርስም።
ይችላል። ከበደኝ። ውጣ ውጣ
ዲጄ ራሱ ውጣ፣ disconnect አድርገህ ውጣ።
አትሰማም። ዝም ብለህ disconnect አድርገህ ውጣ፣ በምልክት ውጣ ብለህ።
አይ በቃ አብዱልከሪም ምን አታገልን። እኔ እናንተ መልሰን እንገናኛለን። ቀላል ነው። ስለዚህ disconnect ነበር።
አውቆ ነው ሲጀመር፣ እኔ ሳስበው አውቆ ነው።
በጣም ጥሩ። እኔ ለማንበብ ያክል ነው እና ለእናንተ የቤት ስራውን እንሰጣለሁኝ። ከዛም ችግር የለም እናልፈዋለን። የሚያቆይ አይደለም፣ አንድ ደቂቃ ምናምን ቢያቆየን ነው። ምንድን መጽሐፍ ቅዱስ ነው 80 ማለት ነው። ትንቢተ
ፎቶ የሌለው ሰው ለምን ታስገባለህ?
አንተ ጨዋታው ግን የሚገርም ነው። ፎቶ የሌለው ሰው ብሎ ማሳበቢያ ሰው እንዴ ፎቶ ይሰራል። ወደ መታወቂያ እኮ አይደለም እየሰራን ያለ ነው። ምናልባት ከዚህ በፊት ያውቀዋል መሰለኝ አብዱልከሪም እ? ላኢላሃ ኢለላህ። ፎቶ የሌለው ሰው ምን ችግር አለው? ቆይ አይ፣ ጉድ እኮ ነው። ይሄን ያህል ከሰው ከመጽሐፉ ጋር ይሄን ያህል ይጣላል። ይሄን ያህል ሱብሃንአላህ። ከነ እኮ ነው በቃ ከነ ጥቂት ናቸው መጽሐፍ ቅዱስ የሚያነቡት። አሁን በየት ነው invite የምንልከው? ጠፋብኝ እኮ አንተ።
Host ንካውና
አይ መጣልኝ። አዎ መጥቶልኛል። አሁን መጥቶልኛል። አሁን እኮ የሆነ የክርስትና ምልክት ያላቸው ሰዎች ብናገኝ ችግሩ አይገኝም። እነሱ የሆነ አክራሪዎችን ብናገኛቸው ደስ ይል ነበር። የሆነ የሰንበት ተማሪዎች ምናምን፣ ለምን እነሱ ያው ትንሽ ክፍት ናቸው፣ መጽሐፍ ቅዱስን ለማንበብ ለመወያየት ክፍት ናቸው፣ ይሻላሉ። ይሄ normal ኡ ማህበረሰብ ግን ያው ሁልጊዜ እንደሮጠ ነው ከመጽሐፍ ቅዱስ፣ ሁልጊዜ እንደራቀ ነው።
እሺ አብዱልከሪም አንተ invite እየላክ ስራ ካልያዝክ እኮ ብቻዬን ሊደክመኝ ነው መሰለኝ።
እሺ invite ያድርግ።
ሰው በዚህ ከመጽሐፉ ጋር ይጣላል። Okay, by the way እኔ ጋር guest የላኩ ሰዎች አሉ፣ ክርስቲያኖች አሉ። ግን ያው እስኪ እዚህ ጋር invite ነው የምንለው። እሺ ቆይ ትገባላችሁ። ቆይ guest የላካችሁ አንዴ ጠብቁ፣ አንዴ ትገባላችሁ።
እዚህ ጋር ከታች ቆይ የሆነ አንድ የሚቀውጡ ልጆች ምንድን ነው? ቆይ ናግባሽ ና ኢላጃ ናግባሽ ገዝታ ጋር እስቲ ከታች ክርስቲያኖች ርብርብ እየተባረባቸው ነው። ትንሽ የሚያስፈልጋቸው ይመስለኛል። እሺ ና request ላክ መላክ የሚፈልግ ክርስቲያን እስቲ ቶሎ ቶሎ አፍጥኑት። እሺ ያው ኢላጃ ነው ምናምን ና ቶሎ ግባ በል እስቲ። ክርስቲያኖች መግባት ትችላላችሁ። Comment ላይ ስትበሳጩ የነበራችሁ ክርስቲያኖች መግባችሁ ቅድም ስትቀውጡት የነበራችሁ ግቡና እንያችሁ። እንዴ ስልኬ stuck አደረገ። ምንድን ነው?
እነዚህን ግለሰቦች የምታውቋቸው ከሆነ ይህን ቪዲዮ በፍጹም እንዳታሳልፉት። ለእነሱ ያላችሁን ፍቅር ከ10 comment ላይ ግለጹ። የአርዱል ሀበሻ ጀግኖች ናቸው፣ የንጽጽር ፈርጦች። ብዙዎች ከነሱ ጋር ለንጽጽር ገብተው አፍረውና ተዋርደው ወጥተዋል። የኢስላም ጀግኖች ናቸው። ለእነዚህ ልጆች 100,000 ሲያንሳቸው ነው። ነገር ግን ሁሉም ከዚህ በታች ናቸው። ስለዚህ ሁላችንም እዚህ ጋር mention የማደርግላችሁን የንጽጽር ፈርጦችን የኢትዮጵያ ጀግኖችን እየገባችሁ follow አድርጓቸው። አዎ ዛሬውኑኑ 100,000 እናስገባቸው። ነገር ግን ይህ ቪዲዮ በጣም ብዙ ሰው ጋር መድረስ አለበት። በደንብ viral መውጣት አለበት። ስለዚህ የምትችሉትን ያህል በደንብ copy link፣ share፣ duet፣ copy link፣ repost በማድረግ ሁሉም ኢትዮጵያዊ ጋር አድርሱ። እነዚህ ልጆች በጣም ትወዷቸዋላችሁ። ስለዚህ ይህ ቪዲዮ እናንተ ጋር እንድታስቀሩት አልፈልግም። ሁሉም ሰው ጋር ደርሶ ዛሬውኑኑ 100,000 ይግቡ ኢንሻአላህ። እነዚህን ግለሰቦች የምታውቋቸው ከሆነ ይህን ቪዲዮ በፍጹም እንዳታሳልፉት። Comment ላይ ግለጹ። የአርዱል ሀበሻ ጀግኖች ናቸው፣ የዘር ፈርጦች።
ብዙዎች ከነሱ ጋር ለንጽጽር ገብተው አፍረውና ተዋርደው ወጥተዋል። የኢስላም ጀግኖች ናቸው። ለነዚህ ልጆች 100,000 ሲያንሳቸው፣ ነገር ግን ሁሉም ከዚህ በታች ናቸው። ስለዚህ ሁላችንም እዚህ ጋር mention የምላችሁን የንጽጽር ፈርጦችን የኢትዮጵያ ጀግኖችን እየገባችሁ follow አድርጓቸው። አዎ ዛሬውኑኑ 100,000 እናስገባቸው። ነገር ግን ይህ ቪዲዮ በጣም ብዙ ሰው ጋር መድረስ አለበት። በደንብ viral መውጣት አለበት። ስለዚህ የምትችሉትን ያህል በደንብ copy link፣ share፣ duet፣ copy link፣ repost በማድረግ ሁሉም ኢትዮጵያዊ ጋር አድርሱ። እዚህ ልጆች በጣም ትወዷቸዋላችሁ። ስለዚህ ይህ ቪዲዮ እናንተ ጋር እንድታስቀሩት አልፈልግም። ሁሉም ሰው ጋር ደርሶ ዛሬውኑኑ 100,000 ይግቡ ኢንሻአላህ። እነዚህን ግለሰቦች የምታውቋቸው ከሆነ ይህን ቪዲዮ በፍጹም እንዳታሳልፉት። ለእነሱ ያላችሁን ፍቅር ከ10 comment ላይ ግለጹ። የአርዱል ሀበሻ ጀግኖች ናቸው። የንጽጽር ፈርጦች። ብዙዎች ከነሱ ጋር ለንጽጽር ገብተው አፍረውና ተዋርደው ወጥተዋል። የኢስላም ጀግኖች ናቸው። ለእነዚህ ልጆች 100,000 ሲያንሳቸው ነው። ነገር ግን ሁሉም ከዚህ በታች ናቸው። ስለዚህ ሁላችንም እዚህ ጋር mention የማደርግላችሁን የንጽጽር ፈርጦችን የኢትዮጵያ ጀግኖችን እየገባችሁ follow አድርጓቸው። አዎ ዛሬውኑኑ 100,000 እናስገባቸው። ነገር ግን ይህ ቪዲዮ በጣም ብዙ ሰው ጋር መድረስ አለበት። በደንብ viral መውጣት አለበት። ስለዚህ የምትችሉትን ያህል በደንብ copy link፣ share፣ duet፣ copy link፣ repost በማድረግ ሁሉም ኢትዮጵያዊ ጋር አድርሱ። እዚህ ልጆች በጣም ትወዷቸዋላችሁ። ስለዚህ ይህ ቪዲዮ እናንተ ጋር እንድታስቀሩት አልፈልግም። ሁሉም ሰው ጋር ደርሶ ዛሬውኑኑ 100,000 ይግቡ ኢንሻአላህ። እነዚህን ግለሰቦች የምታውቋቸው ከሆነ ይህን ቪዲዮ በፍጹም እንዳታሳልፉት። ለእነሱ ያላችሁን ፍቅር ከ10 comment ላይ ግለጹ። የአርዱል ሀበሻ ጀግኖች ናቸው። የንጽጽር ፈርጦች። ብዙ ለንጽጽር ገብተው አፍረውና ተዋርደው ወጥተዋል። የኢስላም ጀግኖች ናቸው። ለእነዚህ ልጆች 100,000 ሲያንሳቸው ነው። ነገር ግን ሁሉም ከዚህ በታች ናቸው። ስለዚህ ሁላችንም እዚህ ጋር mention የማደርግላችሁን የንጽጽር ፈርጦችን የኢትዮጵያ ጀግኖችን የገባችሁ follow አድርጓቸው። አዎ ዛሬውኑኑ 100,000 እናስገባቸው። ነገር ግን ይህ ቪዲዮ በጣም ብዙ ሰው ጋር መድረስ አለበት። በደንብ viral መውጣት አለበት። ስለዚህ የምትችሉትን ያህል በደንብ copy link፣ share፣ duet፣ copy link፣ repost በማድረግ ሁሉም ኢትዮጵያዊ ጋር አድርሱ። እዚህ ልጆች በጣም ትወዷቸዋላችሁ። ስለዚህ ይህ ቪዲዮ እናንተ ጋር እንድታስቀሩት አልፈልግም። ሁሉም ሰው ጋር ደርሶ ዛሬውኑኑ 100,000 ይግቡ ኢንሻአላህ። እነዚህን ግለሰቦች የምታውቋቸው ከሆነ ይህን ቪዲዮ በፍጹም እንዳታሳልፉት። ለእነሱ ያላችሁን ፍቅር ከ10 comment ላይ ግለጹ። የአርዱል ሀበሻ ጀግኖች ናቸው። የንጽጽር ፈርጦች። ብዙዎች ከነሱ ጋር ለንጽጽር ገብተው አፍረውና ተዋርደው ወጥተዋል። የኢስላም ጀግኖች ናቸው። ለእነዚህ ልጆች 100,000 ሲያንሳቸው ነው። ነገር ግን ሁሉም ከዚህ በታች ናቸው። ስለዚህ ሁላችንም እዚህ ጋር mention የማደርግላችሁን የንጽጽር ፈርጦችን የኢትዮጵያ ጀግኖችን እየገባችሁ follow አድርጓቸው። አዎ ዛሬውኑኑ 100,000 እናስገባቸው። ነገር ግን ይህ ቪዲዮ በጣም ብዙ ሰው ጋር መድረስ አለበት። በደንብ viral መውጣት አለበት። ስለዚህ የምትችሉትን ያህል በደንብ copy link፣ share፣ duet፣ copy link፣ repost በማድረግ ሁሉም ኢትዮጵያዊ ጋር አድርሱ። እዚህ ልጆች በጣም ትወዷቸዋላችሁ። ስለዚህ ይህ ቪዲዮ እናንተ ጋር እንድታስቀሩት አልፈልግም። ሁሉም ሰው ጋር ደርሶ ዛሬውኑኑ 100,000 ይግቡ ኢንሻአላህ። እነዚህን ግለሰቦች የምታውቋቸው ከሆነ ይህን ቪዲዮ በፍጹም እንዳታሳልፉት። ለእነሱ ያላችሁን ፍቅር ከ10 comment ላይ ግለጹ። የአርዱል ሀበሻ ጀግኖች ናቸው። የንጽጽር ፈርጦች። ብዙዎች ከነሱ ጋር ለንጽጽር ገብተው አፍረውና ተዋርደው ወጥተዋል። የኢስላም ጀግኖች ናቸው። ለእነዚህ ልጆች 100፣ ነገር ግን ሁሉም ከዚህ በታች ናቸው። ስለዚህ ሁላችንም እዚህ ጋር mention የማደርግላችሁን የንጽጽር ፈርጦችን የኢትዮጵያ ጀግኖችን እየገባችሁ follow አድርጓቸው። አዎ ዛሬውኑ 100,000 እናስገባቸው። ነገር ግን ይህ ቪዲዮ በጣም ብዙ ሰው ጋር መድረስ አለበት። በደንብ viral መውጣት አለበት። ስለዚህ የምትችሉትን ያህል በደንብ copy link፣ share፣ duet፣ copy link፣ repost በማድረግ ሁሉም ኢትዮጵያዊ ጋር አድርሱ። እዚህ ልጅ በጣም ትወዷቸዋላችሁ። ስለዚህ ይህ ቪዲዮ እናንተ ጋር እንድታስቀሩት አልፈልግም። ሁሉም ሰው ጋር ደርሶ ዛሬውኑኑ 100,000 ይግቡ ኢንሻአላህ። እነዚህን ግለሰቦች የምታውቋቸው ከሆነ ይህን ቪዲዮ ፍጹም እንዳታሳልፉት። ለእነሱ ያላችሁን ፍቅር ከ10 comment ላይ ግለጹ። የአርዱል ሀበሻ ጀግኖች ናቸው። የንጽጽር ፈርጦች። ብዙዎች ከነሱ ጋር ለንጽጽር ገብተው አፍረውና ተዋርደው ወጥተዋል።
የኢስላም ጀግኖች ናቸው። ለእነዚህ ልጆች 100,000 ሲያንሳቸው ነው። ነገር ግን ሁሉም ከዚህ በታች ናቸው። ስለዚህ ሁላችንም እዚህ ጋር mention የማደርግላችሁን የንጽጽር ፈርጦችን የኢትዮጵያ ጀግኖችን እየገባችሁ follow አድርጓቸው። አዎ ዛሬውኑኑ 100,000 እናስገባቸው። ነገር ግን ይህ ቪዲዮ በጣም ብዙ ሰው ጋር መድረስ አለበት። በደንብ viral መውጣት አለበት። ስለዚህ የምትችሉትን ያህል በደንብ copy link፣ share፣ duet፣ copy link፣ repost በማድረግ ሁሉም ኢትዮጵያዊ ጋር አድርሱ። እዚህ ልጆች በጣም ትወዷቸዋላችሁ። ስለዚህ ይህ ቪዲዮ እናንተ ጋር እንድታስቀሩት አልፈልግም። ሁሉም ሰው ጋር ደርሶ ዛሬውኑኑ 100,000 ይግቡ ኢንሻአላህ። እነዚህን ግለሰቦች የምታውቋቸው ከሆነ ይህን ቪዲዮ በፍጹም እንዳታሳልፉት። ለእነሱ ያላችሁን ፍቅር ከ10 comment ላይ ግለጹ። የአርዱል ሀበሻ ጀግኖች ናቸው። የንጽጽር ፈርጦች። ብዙዎች ከነሱ ጋር ለንጽጽር ገብተው አፍረውና ተዋርደው ወጥተዋል። የኢስላም ጀግኖች ናቸው። ለእነዚህ ልጆች 100,000 ሲያንሳቸው ነው። ነገር ግን ሁሉም ከዚህ በታች ናቸው። ስለዚህ ሁላችንም እዚህ ጋር mention የማደርግላችሁን የንጽጽር ፈርጦችን የኢትዮጵያ ጀግኖችን እየገባችሁ follow አድርጓቸው። አዎ ዛሬውኑኑ 100,000 እናስገባቸው። ነገር ግን ይህ ቪዲዮ በጣም ብዙ ሰው ጋር መድረስ አለበት። በደንብ viral መውጣት አለበት። ስለዚህ የምትችሉትን ያህል በደንብ copy link፣ share፣ duet፣ copy link፣ repost በማድረግ ሁሉም ኢትዮጵያዊ ጋር አድርሱ። እዚህ ልጆች በጣም ትወዷቸዋላችሁ። ስለዚህ ይህ ቪዲዮ እናንተ ጋር እንድታስቀሩት አልፈልግም። ሁሉም ሰው ጋር ደርሶ ዛሬውኑኑ 100,000 ይግቡ ኢንሻአላህ። እነዚህን ግለሰቦች የምታውቋቸው ከሆነ ይህን ቪዲዮ በፍጹም እንዳታሳልፉት። ለእነሱ ያላችሁን ፍቅር ከ10 comment ላይ ግለጹ። የአርዱል ሀበሻ ጀግኖች ናቸው። የንጽጽር ፈርጦች። ብዙዎች ከነሱ ጋር ለንጽጽር ገብተው አፍረውና ተዋርደው ወጥተዋል። የኢስላም ጀግኖች ናቸው። ለእነዚህ ልጆች 100,000 ሲያንሳቸው ነው። ነገር ግን ሁሉም ከዚህ በታች ናቸው። ስለዚህ ሁላችን እዚህ ጋር mention የማደርግላችሁን የንጽጽር ፈርጦችን የኢትዮጵያ ጀግኖችን እየገባችሁ follow አድርጓቸው። አዎ ዛሬውኑኑ 100,000 እናስገባቸው። ነገር ግን ይህ ቪዲዮ በጣም ብዙ ሰው ጋር መድረስ አለበት። በደንብ viral መውጣት አለበት። ስለዚህ የምትችሉትን ያህል በደንብ copy link፣ share፣ duet፣ copy link፣ repost በማድረግ ሁሉም ኢትዮጵያዊ ጋር አድርሱ። እዚህ ልጆች በጣም ትወዷቸዋላችሁ። እናንተ ጋር እንድታስቀሩት አልፈልግም። ሁሉም ሰው ጋር ደርሶ ዛሬውኑኑ 100,000 ይግቡ ኢንሻአላህ። እነዚህን ግለሰቦች የምታውቋቸው ከሆነ ይህን ቪዲዮ በፍጹም እንዳታሳልፉት። ለእነሱ ያላችሁን ፍቅር ከ10 comment ላይ ግለጹ። የአርዱል ሀበሻ ጀግኖች ናቸው። የንጽጽር ፈርጦች። ብዙዎች ከነሱ ጋር ለንጽጽር ገብተው አፍረውና ተዋርደው ወጥተዋል። የኢስላም ጀግኖች ናቸው። ለእነዚህ ልጆች 100,000 ሲያንሳቸው ነው። ግን እነዚህ ሁላችንም እዚህ ጋር mention የማደርግላችሁን የንጽጽር ፈርጦችን የኢትዮጵያ ጀግኖችን እየገባችሁ follow አድርጓቸው። አዎ ዛሬውኑኑ 100,000 እናስገባቸው። ነገር ግን ይህ ቪዲዮ በጣም ብዙ ሰው ጋር መድረስ አለበት። በደንብ viral መውጣት አለበት። ስለዚህ የምትችሉትን ያህል በደንብ copy link፣ share፣ duet፣ copy link፣ repost ማድረግ ሁሉም ኢትዮጵያዊ ጋር አድርሱ። እዚህ ልጆች በጣም ትወዷቸዋላችሁ። ስለዚህ ይህ ቪዲዮ እናንተ ጋር እንድታስቀሩት አልፈልግም። ሁሉም ሰው ጋር ደርሶ ዛሬውኑኑ 100,000 ይግቡ። እነዚህን ግለሰቦች ቪዲዮ በፍጹም እንዳታሳልፉት። ለእነሱ ያላችሁን ፍቅር ከ10 comment ላይ ግለጹ። የአርዱል ሀበሻ ጀግኖች ናቸው። የንጽጽር ፈርጦች። ብዙዎች ከነሱ ጋር ለንጽጽር ገብተው አፍረውና ተዋርደው ወጥተዋል። የኢስላም ጀግኖች ናቸው። ለእነዚህ ልጆች 100,000 ሲያንሳቸው ነው። ነገር ግን ሁሉም ከዚህ በታች ናቸው። ስለዚህ ሁላችንም እዚህ ጋር mention የማደርግላችሁን የንጽጽር ፈርጦችን የኢትዮጵያ ጀግኖችን እየገባችሁ follow አድርጓቸው። አዎ ዛሬውኑ ነገር ግን ይህ ቪዲዮ በጣም ብዙ ሰው ጋር መድረስ አለበት። በደንብ viral መውጣት አለበት። ስለዚህ የምትችሉትን ያህል በደንብ copy link፣ share፣ duet፣ copy link፣ repost በማድረግ ሁሉም ኢትዮጵያዊ ጋር አድርሱ። እዚህ ልጆች በጣም ትወዷቸዋላችሁ። ስለዚህ ይህ ቪዲዮ እናንተ ጋር እንድታስቀሩት አልፈልግም። ሁሉም ሰው ጋር ደርሶ ዛሬውኑኑ 100,000 ይግቡ። ኢንሻአላህ። እነዚህን ግለሰቦች የምታውቋቸው ከሆነ ይህን ቪዲዮ በፍጹም እንዳታሳልፉት። ለእነሱ ያላችሁን ፍቅር ከ10 comment ላይ ግለጹ። የአርዱል ሀበሻ ጀግኖች ናቸው። የንጽጽር ፈርጦች። ብዙዎች ከነሱ ጋር ለንጽጽር ገብተው አፍረውና ተዋርደው ወጥተዋል። የኢስላም ጀግኖች ናቸው። ለእነዚህ ልጆች 100,000 ሲያንሳቸው ነው።
ነገር ግን ሁሉም ከዚህ በታች ናቸው። ስለዚህ ሁላችንም ጋር mention የማደርግላችሁን የንጽጽር ፈርጦችን የኢትዮጵያ ጀግኖችን እየገባችሁ follow አድርጓቸው። አዎ ዛሬውኑኑ 100,000 እናስገባቸው። ነገር ግን ይህ ቪዲዮ በጣም ብዙ ሰው ጋር መድረስ አለበት። በደንብ viral መውጣት አለበት። ስለዚህ የምትችሉትን ያህል በደንብ copy link፣ share፣ duet፣ copy link፣ repost በማድረግ ሁሉም ኢትዮጵያዊ ጋር አድርሱ። እነዚህ ልጆች በጣም ትወዷቸዋላችሁ። ስለዚህ ይህ ቪዲዮ እናንተ ጋር እንድታስቀሩት አልፈልግም። ሁሉም ሰው ጋር ደርሶ ዛሬውኑኑ 100,000 ይግቡ ኢንሻአላህ። እነዚህን ግለሰቦች የምታውቋቸው ከሆነ ይህን ቪዲዮ በፍጹም እንዳታሳልፉ። ያላችሁ ፍቅር ከ10 comment ላይ ግለጹ። የአርዱል ሀበሻ ጀግኖች ናቸው፣ የንጽጽር ፈርጦች። ብዙዎች ከነሱ ጋር ለንጽጽር ገብተው አፍረውና ተዋርደው ወጥተዋል። የኢስላም ጀግኖች ናቸው። ለእነዚህ ልጆች 100,000 ሲያንሳቸው ነው። ነገር ግን ሁሉም ከዚህ በታች ናቸው። ስለዚህ ሁላችንም እዚህ ጋር mention የማደርግላችሁን የንጽጽር ፈርጦችን የኢትዮጵያ ጀግኖችን እየገባችሁ follow አድርጓቸው። አዎ ዛሬውኑኑ 100,000 እናስገባቸው። ነገር ግን ይህ ቪዲዮ በጣም ብዙ ሰው ጋር መድረስ አለበት። በደንብ viral መውጣት አለበት። ስለዚህ የምትችሉትን ያህል በደንብ copy link፣ share፣ duet፣ copy link፣ repost በማድረግ ሁሉም ኢትዮጵያዊ ጋር አድርሱ። እነዚህ ልጆች በጣም ትወዷቸዋላችሁ። ስለዚህ ይህ ቪዲዮ እናንተ ጋር እንድታስቀሩት አልፈልግም። ሁሉም ሰው ጋር ደርሶ ዛሬውኑኑ 100,000 ይግቡ ኢንሻአላህ። እነዚህን ግለሰቦች የምታውቋቸው ከሆነ ይህን ቪዲዮ በፍጹም እንዳታሳልፉት። ለእነሱ ያላችሁን ፍቅር ከ10 comment ላይ ግለጹ። የአርዱል ሀበሻ ጀግኖች ናቸው፣ የንጽጽር ፈርጦች። ብዙዎች ከነሱ ጋር ለንጽጽር ገብተው አፍረውና ተዋርደው ወጥተዋል። የኢስላም ጀግኖች ናቸው። ለእነዚህ ልጆች 100,000 ሲያንሳቸው ነው። ነገር ግን ሁሉም ከዚህ በታች ናቸው። ስለዚህ ሁላችንም እዚህ ጋር mention የማደርግላችሁን የንጽጽር ፈርጦችን የኢትዮጵያ ጀግኖችን እየገባችሁ follow አድርጓቸው። አዎ ዛሬውኑኑ 100,000 እናስገባቸው። ነገር ግን ይህ ቪዲዮ በጣም ብዙ ሰው ጋር መድረስ አለበት። በደንብ viral መውጣት አለበት። ስለዚህ ችሉትን ያህል በደንብ copy link፣ share፣ duet፣ copy link፣ repost በማድረግ ሁሉም ኢትዮጵያዊ ጋር አድርሱ። እነዚህ ልጆች በጣም ትወዷቸዋላችሁ። ስለዚህ ይህ ቪዲዮ እናንተ ጋር እንድታስቀሩት አልፈልግም። ሁሉም ሰው ጋር ደርሶ ዛሬውኑኑ 100,000 ይግቡ ኢንሻአላህ።